ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
And it's in! In the 93rd minute!
Isidore! Oh, wow!
5 minutes of stoppages remain. This is Martinelli. It's a great run over the top of Donnarumma! And it's in! In the 93rd minute!
João Palhinha!
And the header in! And Fulham have won it at the death.
You bet he can!
Salah. Liverpool, top of the Premier League. Le Fée. Xhaka with a swirler. Isidore! Listen to the noise and feel the passion on Wearside.
And it's a header by Gabriel! And Arsenal have done it!
Against Dubravka, 7 minutes into stoppage time. Bruno Fernandes steps up! There's your captain.
It's Nketiah! Absolutely phenomenal!
Oh, Szoboszlai leaves it. And Gamal, what a moment! What a moment! The 16-year-old with almost the last kick!
Enzo Fernandez. Liverpool lost it in stoppage time in London last weekend. Here's Cucurella, right across for Estevao! What a moment for the 18-year-old! His first Chelsea goal has got Maresca down the touchline. Everybody into the Matthew Harding stand and Stamford Bridge in ecstasy. Estevao Willian announces himself as a Chelsea player with what's surely the winning goal against the champions.
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ቀደም ሲል የሰማነው ድምጽ እንግዲህ በእንግሊዝ ፕሪሚየር ሊግ በስተመጨረሻዎቹ ደቂቃዎች ላይ የሚቆጠሩ ግቦች የተሰሙ የኮሜንታተሮች ድምጽ ነው። ለወትሮም በመጨረሻ ደቂቃዎች ላይ የሚቆጠሩ ግቦች ለደጋፊዎች፣ ለአሰልጣኞች፣ ለተጫዋቾች ፍጹም የተለየ ደስታ እንዳላቸው እንመለከታለን። ያው ብዙ አሰልጣኞች በመጨረሻ ደቂቃ ግብ ማስቆጠርን የሚመርጡት አይደለም፣ ግን ደግሞ እንደዚህ አይነት ድል ሲሆን ደስታው እጥፍ ይሆናል እና ይህንን ጉዳይ እንመልከተው። በዚህ የውድድር ዓመት ደግሞ ገና በሰባተኛ ሳምንት 24 ግቦች ተቆጥረዋል። በአንድ ሳምንት ከሶስት በላይ በ average የ90 ደቂቃ ግቦች ይቆጠራሉ ማለት ነውና ይህን በጣም አስገራሚ ያደርገዋል። እንመልከተው። ሊቨርፑል ለወትሮ እንዲህ ሲያደርግ ነበር። ከዛ በኋላ ግን በቼልሲ የተሸነፈበትና በሌሎች ጨዋታዎችም በፓላስ ጭምር ራሱ ላይ ራሱ ሲያደርግ የነበረው ነገር እንደሆነ ሲነሳ ነበር። የመጨረሻዎቹ ደቂቃዎች ግቦች ላይ ግን የአርሰናል ማንቸስተር ሲቲ ላይ በመጨረሻ ደቂቃ አቻ የሆነበትን ግብ አስቆጥረዋል። ኒውካስትልን ያሸነፈበትም ግብ በመጨረሻ ደቂቃ የተቆጠረ ነበርና ትላልቅ moment ኦች አሉ አይደል? እስካሁን ማንረሳው። እንመልከት ይህን ጉዳይ።
የ7 ሳምንት ጨዋታ ብቻ አይመስልም አይደለም። በተለይ ደግሞ ልክ እንደዚህ የማይረሱ እንዳነሳሽው የመጨረሻ ደቂቃ ጎሎች መሆናቸው ብቻ አይደለም። ለምሳሌ አንድ ቡድን 4-0 እየመራ አምስተኛውን ጎል በ94ኛው ደቂቃ ላይ ቢያስቆጥር ልክ ነው፣ ከ90 ደቂቃ በኋላ የተቆጠረ ጎል ነው እንለዋለን። ግን የተለየ ትውስታ የሚያስቀር አይደለም። ጎሉ የጨዋታውን ውጤት የሚለውጥ አይነት ሲሆን ነው። አሁን የጠቀስሻቸው አይነት ጨዋታዎች ሊቨርፑል ቦርንመዝን ሲያሸንፍ የመጀመሪያው ሳምንት ላይ በእርግጥ የፌዴሪኮ ኪየሳ ጎል 90 ደቂቃ አልደረሰም ነበር፣ ግን 89ኛው ደቂቃ ላይ ነው። ስለዚህ በጣም ከዘገየ የተቆጠረ ጎል ነው። በርንሌ ላይ ሙሐመድ ሳላ ያስቆጠረው ጎል ከ90ኛው ደቂቃ በኋላ የተቆጠረ ነው። እንዲህ እንዲህ አይነት ብዙ ድራማዊ ጎሎች አሉ። ጎሎቹ በተጨማሪ ሰዓት መቆጠራቸው ብቻ ሳይሆን ያስከተሉት ውጤትም በጣም የተለየ ነው። እንግዲህ 7 ሳምንት ብቻ ቢሆነውም ነገር ግን 24 ጎሎች ተቆጥረዋል። ምሳ እንዳነሳሽው ከ24ቱ ጎሎች 10ሩ የማሸነፊያ ጎሎች ናቸው። የጨዋታ ውጤት የሚለውጡ ጎሎች ማለት ነው። ቅድም ሊቨርፑልን የጠቀስነው፣ በቀደም ቼልሲ ከሊቨርፑል ጋር በነበረው ጨዋታ ወይም ከሳምንት በፊት ክሪስታል ፓላስ ከሊቨርፑል ጋር በነበረው ጨዋታ አሁን በቅርብ ጊዜ ኤስቴቫ ዊሊያን፣ በወዲያኛው ሳምንት ኤዲ ንኬቲያ ያስቆጠሯቸው ጎሎች የማሸነፊያ ጎሎች ናቸው። ወይም ጋብርኤል ማጋሌሽ ለአርሰናል ኒውካስል ላይ ያስቆጠረው ጎል የማሸነፊያ ጎል። እንዲህ አይነት 10 ጎሎች ተቆጥረዋል። አራተኛው ዳኛ ተጨማሪ ሰዓት ባሳዩ ጊዜ አቻ የነበሩ ቡድኖች ከዚያ በኋላ በተጨመሩት ደቂቃዎች ያስቆጠሯቸው ጎሎች የጨዋታ ውጤት የለወጡ ናቸው። የማሸነፍ እንኳ ባይሆኑ ብዙ የአቻነት ጎሎች ደግሞ አሉ። አሁን ቅድም የሰማነው ዣው ፓሊኛ ባለቀ ሰዓት ወልቭስ ላይ ያስቆጠረው ጎል ለቶተንሃም አቻ የመሆኛ ጎል ነው የነበረው። ወይ ደግሞ ጋብርኤል ማርቲኔሊ ማንቸስተር ሲቲ ላይ ያስቆጠረው ጎል የአቻ ውጤትን፣ የሽንፈትን ወደ አቻነት የቀየሩ ጎሎች ናቸው። ብሩኖ ፈርናንዴዝ በርንሌ ላይ ያስቆጠረው የ97ኛ ደቂቃ የፍጹም ቅጣት ምት ጎል አቻ ነበር፣ የማሸነፊያ ጎል ነው እና ጎሎቹ መቆጠራቸው ብቻ ሳይሆን የጨዋታ ውጤት የሚለውጡ ጎሎች መሆናቸው በ7 ሳምንት ውስጥ ገና 310 ጨዋታ ይቀረናል። 70 ጨዋታ ብቻ ነው የተደረገው፣ ገና ነው። ግን ቢሆንም በጣም ትልልቅ moment ኦች እንድናይ አድርጎናል። አንዳንድ ጊዜ ሊጎች ራሳቸውን brand ማድረግ የሚወዱባቸው ገለጻዎች አሏቸው። ለምሳሌ 1990ዎቹ መጨረሻ ላይ ላሊጋ የከዋክብት ሊግ ብሎ ራሱን መጥራት ይወድ ነበር። League of Superstars በሚል ይጠራ ነበር። ምክንያቱም ትልልቅ ተጫዋቾች ወደዚያ የሚሄዱበት ዘመን ነበር። የዓለም የተጫዋቾች ክብረ ወሰን የሚሻሻልበት፣ ባርሳ፣ ሪያል ማድሪድ ትልልቅ ገናና ስም ያላቸው ተጫዋቾችን የሚያዘዋውሩበት ዘመን ስለነበር ላሊጋ ራሱን የከዋክብት ሊግ ብሎ መጥራት ይወድ ነበር። በ2000ዎቹ ደግሞ የጋላክቲኮስ ፖሊሲ መጣ። ስለዚህ በተለይ ፍሎረንቲኖ ፔሬዝ ገናና ስም ያላቸው ትልልቅ ተጫዋቾችን ማስፈረም ጀመሩ እና የበለጠ fitting መሰል የከዋክብት ሊግ ተባለ እና በ superstar ኦች ደረጃ ሜሲና ሮናልዶ እስኪለቁም ድረስ ላሊጋ እንደዛ ሆኖ የቆየ ይመስለኛል። ብዙ ጊዜ ባሎንዶር የሚያሸንፉ ተጫዋቾች ያሉበት ሊግ በመሆኑ የተነሳ። የፈረንሳይ ሊግ ደግሞ ለምሳሌ La Ligue des Talents ይላል ራሱን፣ ወይም የባለተሰጦች ሊግ፣ የአዲስ ባለተሰጦ መጤዎች ሊግ በሚል ራሱን brand ማድረግ ይፈልጋል እና ሊጎች እንዲህ አይነት አገላለጽ አላቸው። ፕሪምየር ሊግን በተመለከተ ለ branding እንጂ እውነት የማይመስል አንድ አገላለጽ ግን ይጠቀሙ ነበር። ለምሳሌ ማንም ማንንም ማሸነፍ የሚችልበት ሊግ ይላሉ። የእንግሊዝ ሊግ ከሌሎቹ ብዙ የተለየ አይደለም። በራሱ በተመቸው ቀን ማንም አንድ ቡድን ሪያል ማድሪድን ወይ ባርሰሎናን በስፔንም ሊያሸንፍ ይችላል። በጀርመንም ባየርንን ወይ በስፔን በሌሎቹም ሊጎች ትልልቆቹ ቡድኖች ሊሸነፉ ይችላሉ። Pattern ግን አሉ። ትልልቆቹ ቡድኖች ብዙ ጊዜ ያሸንፋሉ። ግን ለፕሪምየር ሊግን በጣም እንደው የማይተነበይ ነው ለማለት እንዲህ አይነት ተቀጽላ የሚሰጡ ሰዎች ነበሩ። ሊጉ ራሱን brand የሚያደርግበት ባይሆንም ግን commentator ኦች ልክ እንደዛ ይላሉ። ማንም ማንንም ማሸነፍ የሚችልበት ሊግ ይሉታል። ከሌሎቹ ሊጎች ምን ያህል እንደሚለይ አላቅም። ግን ከአመታት በፊት እነዚህ የመጨረሻ ደቂቃ ጎሎችን በተመለከተ ልክ እንደዚሁ በጣም substance ያለው እንኳ ባይሆን ግን ማርቲን ታይለር ምን ይል ነበር? "The league of late goals" ይለው ነበር። በዘገየ ሰዓት የሚቆጠሩበት ሊግ መሆኑን ለመግለጽ "the league of late goals" ብሎ ይገልጸው ነበር። አሁን ያ ገለጻ ሮሪ ስሚዝ የሚባል አንድ ሰው ሲጽፍ ምን ይላል? በቃ እንደ ትንቢት መሰለ እኮ ይላል። Prophetic መሰለ። በተለይ ለዚህኛው የውድድር ዘመን በጣም ይሰራል። ግን እሱ የተናገረው ከአመታት በፊት ነው። ያኔ ልክ ነው። ሁልጊዜም በእግር ኳስ ውስጥ የመጨረሻ ደቂቃ ጎሎች last minute goals ይሏቸዋል። ከ90 ደቂቃ በኋላ ባለው ጊዜ የሚቆጠሩ ጎሎችን በሙሉ last minute goals ነው የሚሏቸው። በየትኛውም ደቂቃ 93ኛው፣ 97ኛው ደቂቃ ምናምን፣ ግን እንደዛ አይነት ገለጻ ነው ያለው። በመጨረሻ ደቂቃ የተቆጠረ ጎል የሚል ገለጻ። በዚህኛው የውድድር ዘመን ብዙ ጎሎች እያየን ነው። አሁን ለምሳሌ በሰባተኛው ሳምንት ስምንት ጎሎች በተጨማሪ ሰዓት ተቆጥረዋል። በስድስተኛው ሳምንት እንደዚህ አይነት ግን አሁን ባለፈው በተጠናቀቀው ሳምንት ጭምር ለምሳሌ ኤቨርተን ክሪስታል ፓላስን የ18 ተከታታይ ጨዋታዎች ያለመሸነፍ ጉዞውን ሲገታበት ጃክ ግሪሊሽ ከ90ኛው ደቂቃ በኋላ ነው ያንን ጎል ያስቆጠረው። ኤስቴቫኦ ከ90ኛው ደቂቃ በኋላ ነው ቼልሲ ሊቨርፑልን ሲያሸንፍ ያንን ጎል ያስቆጠረው። እና የሆነ weekend ምናምን ጉዳዮች ብቻ አይደለም፣ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ እየታየ ያለ ነው። አሁን ይዘልቃል ወይ፣ ሬከርዶች ይሰበራሉ ወይ ከ90 ደቂቃ በኋላ ብዙ ጎል የተቆጠረበት የውድድር ዘመን በመሆን የሚለውን አናውቅም። ገና 20% ገደማ መሰለኝ ፕሪሚየር ሊጉ አሁን ከተጀመረ ጀምሮ የተደረጉት የጨዋታዎች መጠን። ስለዚህ በጣም የሚበዛው 80%ቱ ከፊታችን ያለ ነው። አሁን አንዳንድ ጊዜ አዲስ የውድድር ዘመን ሲጀመር በፈረንሳይ ለምሳሌ ብዙ ቀይ ካርድ ታያለሽ በየ season ኑ። አርቢትሮች በውድድር ዘመኑ ላይ የሚሆነውን ነገር በሙሉ ለመወሰን ሲሉ፣ tone set ለማድረግ ሲሉ ለተጫዋቾች ብዙ ጊዜ ቀይ ካርድ ይሰጣሉ ይባላል። በእንግሊዝም አልፎ አልፎ፣ በሌሎችም ሊጎች አልፎ አልፎ ይሄ ይታያል። በዚያው መንገድ ግን አይቀጥልም። ቀስ እያለ ወደ መደበኛው ሁኔታ ይመለሳል። አርቢትሮች የበለጠ ታጋሽ መሆን ይጀምራሉ። የመጀመሪያዎቹ 5 ሳምንታት ምናምን አካባቢ የሚያሳልፏቸው አይነት ውሳኔዎች በተለይ ቀይ ካርዶችን በተመለከተ አያሳልፉም። ስለዚህ የ7 ሳምንት የ5 ሳምንት sample ስትወስጂ ስለ ቀጣይነቱ እርግጠኛ መሆን አትችይም። ልክ እንደዚህ የሆነ ነው እስከ ውድድር ዘመኑ መጨረሻ የሚቀጥለው ማለት አትችይም። ምክንያቱም note ይወስዳሉ አሰልጣኞች። በመጨረሻ ደቂቃ ደጋግሞ ጎል የተቆጠረበት ቡድን ካለ፣ ለምሳሌ ሊቨርፑል በዚህኛው ባለፉት ሁለት ተከታታይ ጨዋታዎች ጎል ተቆጥሮበታልና እና በሁለቱ ጨዋታዎች ላይ በተጨማሪ ሰዓት በመቆጠሩ ምክንያት አሰልጣኝ አርኔ ስሎት የቡድናቸውን game management በተመለከተ መጠንቀቅ ይጀምራሉ። ስለዚህ አሰልጣኞች ለእነዚህ ሁኔታዎች መዘጋጀት ይጀምራሉ። ያ ደግሞ trend ኡን ያጥፈዋል፣ አዝማሚያውን ይቀይረዋል ማለት ነው። ስለዚህ የ7 ሳምንት sample መሆኑን ብቻ ከግምት ማስገባት ያስፈልጋል። እና አሁን አንድ በግልጽ የሚታየው ነገር ከቀደሙት ዓመታት ለምን በተለየ ሁኔታ ብዙ ጎል መቆጠር ጀመረ? ይሄ የዚህ የውድድር ዘመን ብቻ ሳይሆን ባለፉት ዓመታትም እየተደጋገመ የመጣ ነው። በየአመቱ እየጨመረ እየጨመረ የመጣ ነው። አንደኛው ምክንያት የሚባለው የተጨማሪ ሰዓት ከፍተኛ መሆን ነው። በፊት በቃ 3 ደቂቃ፣ 4 ደቂቃ የተለየ ጉዳት በተለየ ምክንያት አርቢትሩ በጨዋታ ውስጥ ደቂቃ ባክኗል ብለው ካመኑ 5 ደቂቃ እንደዚህ፣ ከዛ በላይ ሲጨመር ብዙ አታይም እና የምትጫወችበት የደቂቃ መጠን ባነሰ ቁጥር ጎል ሊቆጠርበት የሚችልበት እድልም እያነሰ ይመጣል ማለት ነው። ግን በቅርብ ዓመታት IFAB የሚባለው የእግር ኳስ ሕግጋትን የሚያወጣው የፊፋ አካል፣ አሁን ፒየር ሉዊጂ ኮሊና መሰለኝ የሚመሩት፣ ታስታውሺ እንደሆነ ከ2022 የዓለም ዋንጫ ጀምሮ የ2022 የዓለም ዋንጫ ላይ 20 ደቂቃ ምናምን ሲጨመር ናይ ነበር። 22 ደቂቃ ሲጨመር ናይ ነበር። 18 ደቂቃ፣ 16 ደቂቃ፣ 13 ደቂቃ በመደበኝነት ይጨመር ነበር። ምክንያቱም የባከነ ሰዓት አያያዛቸው በጣም conservative ነበር። ለምሳሌ አንድ ተጫዋች ለእጅ ፎሪ ብሎ የተጋነነ ጊዜ ወስዷል ብሎ ካመነ አሰልጣኙ የ active playing time እየወሰደብኝ ነው ብሎ ስለሚያምን አርቢትሩ ተጨማሪ ሰዓት ለዛ ይጨምራል 90 ደቂቃው ካለቀ በኋላ። እና በዛ የዓለም ዋንጫም ላይ በተጨማሪ ሰዓት ብዙ ጎሎች ይቆጠሩ ነበር። ግን ተጨማሪ ሰዓት የምንለው መልኩ ተቀይሮ ነበር። በነገራችን ላይ ቅድም ያልኩት pattern ይሄ አንዳንድ ጊዜ በጊዜ ብዙ ጎሎች ይቆጠሩ ይሆናል፣ በጊዜ ብዙ ቀይ ካርዶችና ይሆናል፣ ከዚያ በኋላ ግን አይቀጥልም ያልኩት በዚያው የዓለም ዋንጫ ታይቶ ነበር። ምክንያቱም ከሁለተኛው ዙር በኋላ still ብዙ ሰዓት ይጨመር ነበር፣ ግን በምድብ ጨዋታዎች ላይ ይደረግ እንደነበረው ከ10 ደቂቃ ከ15 ደቂቃ በኋላ የመጨመር ልማድ እየቀነሰ እየቀነሰ ከዚህ በፊት ከለመድነው range ከፍ ቢልም ግን ልክ እንደዛ የአንድን ጨዋታ 15% 20% ተጨማሪ ማጫወት አይነት ነገር እየቀረ መጥቷል። ለዚህ ነው በቅርብ ጊዜ ሊቨርፑል ከኤቨርተን በመርሲሳይድ ደርቢ ጨዋታቸውን ባደረጉ ጊዜ አርቢትሩ ያልተለመደ የጊዜ ምደባ ወይም የባከነ ሰዓት አያያዝ ነበራቸው። 3 ደቂቃ ብቻ ጨመሩ እና በጨዋታው ላይ ብዙ ውዝግብ አልነበረም። ከጨዋታው በኋላ ግን ጃክ ግሪሊሽ የኤቨርተኑ ተጫዋች፣ አሁን በውሰት ከማንቸስተር ሲቲ እዛ እየተጫወተ ያለው ተጫዋች እና ደግሞ ዴቪድ ሞይስ በአርቢትሩ ላይ የነበራቸው ትልቁ ቅሬታ መቼ ነው እንዲህ 3 ደቂቃ ለመጨረሻ ጊዜ ተጨምረው ቀርቷል እኮ 3 ደቂቃ መጨመር፣ እንዴት 3 ደቂቃ ብቻ ባከነ ብሎ 3 ደቂቃ ብቻ ይሰጠናል? ትላንት ሳነሳው ነበር። የማሸነፊያ ጎል ማስቆጠር እንችላለን ወይ የአቻነት ጎል እናስቆጥራለን የሚል እምነት ስለነበራቸው ጠብቀው ነበር እንደተለመደው የ6 ወይ 7 ደቂቃ ወይ ከዚያም ዘለግ ያለ እና ማመን አልቻሉም 3 ደቂቃ ብቻ ሲያሳዩቸው። ለምን? እሱ ነው anomaly፣ እሱ ነው የሚለየው። 3 ደቂቃ አይጨመርም በዚህ ጊዜ ጭራሽ። በተለይ 90 ደቂቃ ካለቀ በኋላ 3 ደቂቃ አይጨመርም። በአብዛኛው 6፣ 7፣ 8 ደቂቃ አንዳንድም ጊዜ ከዛ ያለፈ ሲጨመር እናያለን በብዙዎቹ ጨዋታዎች ላይ። ስለዚህ አንዱ የተለወጠው ነገር እና ምናልባት ባለፉት ተከታታይ ዓመታትም ዘንድሮ ደግሞ ብሶም የቀጠለው በመጨረሻ ደቂቃ ጎሎች ብዙ ጎል እንዲቆጠር ምክንያት የሆነው ከ90 ደቂቃ በኋላ የሚጨመረው ጊዜ ባለፉት ተከታታይ ዓመታት እየጨመረ ስለሆነ ነው። ለምሳሌ በ2022 23 የውድድር ዘመን፣ ይሄ ልክ በዓለም ዋንጫው መሀል የተደረገ የውድድር ዘመን ነው። 2022 23 የውድድር ዘመን ያኔ ነው IFAB ፊፋ የሚያዘጋጀው ውድድር ስለነበር የሊጎች የተለየ ፈቃደኝነትን አይጠይቅም። ለምሳሌ ሊጎች አንዳንድ ህግጋትን በተመለከተ የራሳቸው autonomy አላቸው። ፕሪምየር ሊግ VAR ለመጠቀም ከሌሎቹ ሊጎች ለምሳሌ ዘግይቷል። ፊፋ ማስገደድ አይችልም። ፕሪምየር ሊግን ሄዶ የ domestic ሊግን ማስገደድ አይችልም። ለምሳሌ የራሱ ውድድር ላይ ግን መሞከር ይችላል። ስለዚህ የራሱ ውድድር ላይ ሞከረው እና ሊጎች ያኔ መከተል ጀምሮ ፕሪምየር ሊግም ከነዛ መካከል ነበር። እና በዛ የመጀመሪያው የውድድር ዘመን ልክ የዓለም ዋንጫ በተደረገበት አመት ልክ አይፋብ እንዳደረገውም ባይሆን ነገር ግን የሚባክነውን ጊዜ በተጨማሪ ሰዓት አርቢትሮች ለማካካስ በሚያደርጉት ጥረት በመጀመሪያው የውድድር ዘመን በ2022/23 የውድድር ዘመን ከ80ኛው ደቂቃ በኋላ 166 ጎሎች ነበር የተቆጠሩት። በ2023/24 የውድድር ዘመን ደግሞ 252 ጎሎች ከ80ኛው ደቂቃ በኋላ ወይም መደበኛው 90 ደቂቃ ከማብቃቱ በፊት ከመጨረሻዎቹ 10 ደቂቃዎች ጀምሮ እስከ ተጨማሪው ሰዓት ድረስ የሚቆጠሩትን ጎሎች በመውሰድ 252 ጎሎች ተቆጥረው ነበር። ስለዚህ አንደኛው ትልቁ ለውጥ የበለጠ ረጅም ደቂቃ በተጫወትሽ ቁጥር በዛ ተጨማሪ ደቂቃ ውስጥ ጎል ሊቆጠርበት የሚችልበት እድል አለ ማለት ነው። እና ይሄ ደግሞ ላለፉት በተከታታይ ዓመታት ሲጨምር የመጣ ነው። ዘንድሮ የበለጠ ከፍ አለና 24 ጎሎች ገና በ7 ሳምንት ጨዋታዎች ብቻ፣ ምሳ እንዳነሳሽው በእያንዳንዱ weekend ከሶስት በላይ ጎሎች የሚቆጠሩበት ሆነና አሁን በጣም ወደ ከፍተኛ ቁጥር ተሰቀለ። ግን ለምሳሌ ሪዮ ጎሉን ሲያስቆጥር 100ኛው ደቂቃ ላይ ነው ጎል ያስቆጠረው። 100ኛው ደቂቃ የምንለው አርቢትሩ 10 ደቂቃ ስለጨመሩ። የዛሬ 6-7 ዓመት 10 ደቂቃ አይጨመርም። አንድ ተጫዋች በጣም ከባድ ጉዳት ገጥሞት አምቡላንስ ሜዳ ውስጥ ገብቶ በ stretcher ምናምን ካልወጣና ለዛ ሕክምና ረጅም ጊዜ ካልተወሰደ በስተቀር ስታንዳርድ የሆነው ከ3 እስከ 5 ደቂቃ ባለው ጊዜ ነው። አሁን 5 ደቂቃ ብታይ እንዴ እንዴት 5 ደቂቃ ብቻ የምንልበት ዘመን ስለመጣ እና የጨዋታው እድሜ በረዘመ ቁጥር በዛ ተጨማሪ ጊዜ ውስጥ ጎል መቆጠሩ logical ነው ማለት ነው። በጣም obvious የሆነው ምሳሌ የተጨማሪው ሰዓት በደቂቃ ከፍ ማለት ነው። ሌሎች ሰዎች የሚያነሷቸው ሌሎች አስተያየቶች ለምሳሌ በፊት ኮቪድ እስኪመጣ ድረስ አንድ ቡድን ሶስት ተጫዋች ብቻ ነበር መቀየር ይችል የነበረው። ከዚያ በፊት ሁለት፣ ከዚያ በፊት አንድ። ቀደም ባሉት አመታት ደግሞ ከግማሽ ምዕተ ዓመት ምናምን በፊት ደግሞ ምንም ተጫዋች መቀየር አትችይም ነበር። እና እግር ኳስ በየጊዜው እየለወጠ እየለወጠ መጣና በአንድ ጨዋታ አንድ አሰልጣኝ መቀየር የሚችልበትን የተጫዋቾች ቁጥር አምስት አደረሰው ማለት 50% ጨዋታውን የጀመሩትን outfield ተጫዋቾች መቀየር ይችላል ማለት ነው። አሁን ይሄ ደግሞ ባለፈውም አመት በዚህም አመት ተቀይረው የሚገቡ ተጫዋቾች በቁጥር ብዙ መሆናቸው ብቻ ሳይሆን ለምሳሌ የሊቨርፑልን የመጀመሪያ ጨዋታ ላንሳ። ቦርንመዝን ሲያሸንፍ ቀይሮ ያስገባው ተጫዋች 3-2 የሆኑበትን effectively ጨዋታውን ያሸነፉበትን ጎል ያስቆጠረው ተጫዋች ፌዴሪኮ ኪዬሳ ነው። አሁን አሰልጣኝ አርኔ ስሎት ብዙ የሚያሰልፉት ተጫዋች አይሁን እንጂ የዛሬ 3-4 ዓመት ከአውሮፓ ምርጥ የማጥቃት ተጫዋቾች መካከል አንዱ ተደርጎ ይቆጠር የነበረ፣ ዩቬንቱስ ከፊዮረንቲና ጋር በብዙ ውዝግብ ያስፈረመው፣ የጣሊያን ብሔራዊ ቡድን የአውሮፓ ሻምፒዮን ሲሆን የዚያ ቡድን ቁልፍ ተጫዋች የነበረ ትልቅ ተጫዋች ነው። የመጨረሻዎቹ ደቂቃዎች ላይ ተቀይሮ የገባው። ወይ አርሰናል ማንቸስተር ሲቲን ሲያሸንፍ ቀይሮ ያስገባቸው ተጫዋች ወይም ከማንቸስተር ሲቲ ጋር አቻ ሲለያይ ቀይሮ ያስገባቸው ሁለት ተጫዋቾች ናቸው አይደለም ለጎሉ combine ያደረጉት። ወደ 70 ሚሊዮን ፓውንድ አውጥቶ የገዛውና ከፕሪምየር ሊግ ምርጥ የማጥቃት ተጫዋቾች አንዱ ተደርጎ ይቆጠር የነበረው ኤቤሬቺ ኤዜ የብራዚል ብሔራዊ ቡድን ተጫዋች ለሆነው ለጋብርኤል ማርቲኔሊ ሰጥቶት ነው ጎል የተቆጠረው። ለምንድነው ይህንን እያልኩ ያለሁት? ከ bench የተነሱት ተጫዋቾች ጥራትን ለመግለጽ ነው። ወይም ኒውካስልን ሲያሸንፉ የመጀመሪያውን ጎል ያስቆጠረው ተጫዋች ሚኬል ሜሪኖ የአውሮፓ ዋንጫ አሸናፊ የስፔን ብሔራዊ ቡድን አባል፣ አርሰናል ከ40 ሚሊዮን ዩሮ በላይ አውጥቶ ያስፈረመው፣ በላሊጋ ካሉ ምርጥ አማካዮች እንደ አንዱ ይቆጠር የነበረ ተጫዋች ነው። ተቀይሮ የገባው ተጫዋች quality ው መጠን እርሱ ነው። ከዛ እዛው ጨዋታ ላይ ማርቲን ኦደጋርድን ቀይሮ አስገብቷል አርሰናል። አምስት ተጫዋቾች መቀየር መቻላቸው ብቻ አይደለም፣ እነዚህ አሰልጣኞች ቀይረው የሚያስገቧቸው ተጫዋቾች ጥራት በጣም ከፍተኛ ነው። ወይም ቼልሲ በቀደም ሊቨርፑልን ሲያሸንፍ የማሸነፊያውን ጎል ያስቆጠረው ተጫዋች እድሜው 18 ብቻ ቢሆንም ሁለት ሶስት ጊዜ ስለሱ ፕሮግራም ሰርተናል። ሜሲንሆ እየተባለ የሚደነቅ፣ ወደ ቼልሲ ከመምጣቱ በፊትም ለብራዚል ብሔራዊ ቡድን የተጠራ ኤስቴቫኦ ዊሊያን የሚባለው ልጅ ነው ያንን ጎል ያስቆጠረው። በግራ በኩል ቀይረው ያስገቡት ተጫዋች ከ50 ሚሊዮን ፓውንድ በላይ አውጥተውበት ከቦሩሲያ ዶርትሙንድ ያመጡት ጄሚ ባይኖ ጊተንስ ነው። ወይም በጨዋታው መሀል ቀይረው ለጎል ማስቆጠርም ባይሆን ግን ሮሚዮ ላቬያን የመሰለ ተጫዋች አስገብተዋል። በመጨረሻዎቹ ደቂቃዎች ጎሎቹ ሲቆጠሩ እነዚህ ተጫዋቾች ተቀይረው ገብተው በጨዋታው ውጤት ላይ ተጽዕኖ ነበራቸው ማለት ነው። አሁን በፊት እንደዚህ አልነበረም። ሶስት ብቻ ነበር መቀየር ይቻል የነበረው። ግን የቁጥሩ ጉዳይ ብቻ ሳይሆን የዛሬ 20 ዓመት ከነበረው strength in depth አሁን ያለው ይለያል። የዛሬ 20 ዓመት አንድ አሰልጣኝ ሲጀመርም አምስት ተጫዋች ብቻ ነበር bench ማስቀመጥ ይችል የነበረው። 16 ተጫዋች ነው ለ match day squad የምታስመዘግቢው። አምስት፣ ከአምስቱ አንዱ ግብ ጠባቂ ነው የሚሆነው። አራት አማራጮች ናቸው የሚቀሩት። ምናልባት አንደኛው center half ይሆናል፣ አንደኛው አማካይ ይሆናል። እንግዲህ ሁለት የማጥቃት ተጫዋቾች ምርጫ ይኖራቸው ይሆናል አንድ አሰልጣኝ። ግን የቡድኑ የስብስብ ጥልቀትና ጥራት እንዳሁኑ አይደለም። ለምሳሌ አርሰናልን በድጋሚ ላንሳ። አርሰናል የዛሬ 21 ዓመት invincible በነበረበት ጊዜ ኤፕሪል ላይ ለ treble ይገሰግስ ነበር። ሳይሸነፍ ዋንጫ ወስዷል። ግን ክላውዲዮ ራኒዬሪ አንድ ነገር አነሱ። የቼልሲ አሰልጣኝ ነበሩ ያን ጊዜ። በ16 ተጫዋቾች ሶስት ዋንጫ ማሸነፍ አይቻልም አሉ። ቡድኑ በቂ ጥልቀት የለውም። ምርጥ 11 ተጫዋቾች አሉት፣ ምናልባት ምርጥ 16 ተጫዋቾች፣ ግን በሶስት የተለያየ አቅጣጫ ለመተኮስ በእያንዳንዱ ቦታ ጥራት ያላቸው ሁለት ሁለት ተጫዋቾች ያስፈልጋሉ እና እንደ ትንቢት ነበር የሆነው። መጨረሻ ላይ አርሰናል በሳምንት ልዩነት በቪላ ፓርክ በማንቸስተር ዩናይትድ በኤፍኤ ካፕ ተሸነፈ። በሳምንቱ አጋማሽ በቼልሲ በቻምፒየንስ ሊግ ተሸነፈ። በሁለቱም ጨዋታዎች የአርሰናል ተጫዋቾች መዛል ይታይባቸው ነበር። በኋላ ቬንገር በጣም የሚጸጽተኝ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ሙሉን በ B ቡድን መጫወት፣ ኤፍኤ ካፕ semi final ነው። ያኔ ማንቸስተር ዩናይትድና አርሰናል ትልቅ ባላንጣነት የነበረበት ነው። ግን ያ ጨዋታ ነው ቻምፒየንስ ሊግን ያሳጣኝ ብለው ያምናሉ። ከማንቸስተር ዩናይትድ ጋር ቲየሪ ኦንሪን የመጀመሪያ አጋማሽ ላይ bench አድርገው ነበር ያስጀመሩት። ለማሳረፍ ሞክረው ነበር፣ ግን እሳቸው ከዚህም በላይ rotate ማድረግ ነበረብኝ ይላሉ። ከዚያ ለማክሰኞ ወይም ለሮቡ ጨዋታ ከቼልሲ ጋር ዋናው ቡድን fresh ይሆንልኝ ነበር የሚል ጸጸት አላቸው። እጅ ስለሚያጥራቸው ማለት ነው። የ squad ኣቸው ጥልቀት እንዳሁኑ አሁን ሚኬል አርቴታ ያለው አይነት ስላልሆነ። በቼልሲው ጨዋታ እንዲያውም ቲየሪ ኦንሪም በ fatigue ምክንያት ጨዋታው መጨረስ አልቻለም። ተቀይሮ ወጣ። 1 እኩል እያለ ነው ተቀይሮ የወጣው። በኋላ ዌይን ብሪጅ ጎል አስቆጠረና ቼልሲ ቻምፒየንስ ሊግ semi final ደረሰ። 2006 ቻምፒየንስ ሊግ ፍጻሜ ደርሰው ነበር፣ ግን ምናልባት ከቡድን ጥንካሬ አንጻር ምርጡ ቡድናቸው 2004 ላይ የነበረው ቡድናቸው ነው። Semi final ቢደርስ ኖሮ ሞናኮ ነበር የሚገጥማቸው። Final ቢሆን ኖሮ ፖርቶ ነበር የሚገጥማቸው። So እድል ነበራቸው በዛ አመት። አሁን እንደዛ አይደለም። እያንዳንዱ ቡድን በጣም ከፍተኛ ጥራት ያላቸው ተጫዋቾች ነው በመጨረሻው 30 ደቂቃ፣ በመጨረሻው 35 ደቂቃ፣ 20 ደቂቃ ቀይሮ የሚያስገባው። Fresh የሆኑ ግን ከፍተኛ quality ያላቸው ተጫዋቾች ናቸው። አሁን በቅርብ ጊዜ የጠቀስኳቸው ምሳሌዎች ሁሉ የሚያስረዱን እሱ ነው። ለምሳሌ ባለፈው ቅድም ዦዋው ፓሊኛ የአቻነቱን ጎል ለቶተናም አስቆጠረበት ባልኩበት የወልቭስ ጨዋታ አሰልጣኝ ቶማስ ፍራንክ ቀይሮ ያስገቧቸውን ተጫዋቾች ብናይ መጀመሪያ ቀይሮ ያስገቡት ብሬናን ጆንሰን የሚባለውን ተጫዋች ነው። የዩሮፓ ሊግ ፍጻሜ ላይ ጎል ያስቆጠረ፣ 48 ሚሊዮን ፓውንድ የከፈሉበት ተጫዋች ነው። ከዚያ ቀጥሎ 40 ሚሊዮን ተከፍሎበት የመጣውን ፔድሮ ፖሮን አስገቡ። ከዚያ በድምር 40 ሚሊዮን የወጣባቸውን ኦዶቤር፣ ዊልሶን ኦዶቤር እና ፓፐ ማታሳርን ቀይሮ አስገቡ። አምስት አይደል መቀየር የሚቻለው? አምስተኛ ለውጣቸው ማቲስ ቴል። ማቲስ ቴል ከባየር ሙኒክ የመጣና ለዚህ ዝውውር ወደ 30 ሚሊዮን ፓውንድ ገደማ በቶተናም የተከፈለበት ተጫዋች ነው። ከ160 ሚሊዮን ፓውንድ በላይ የወጣባቸውን ተጫዋቾች ቀይሮ ማስገባት ችለዋል ማለት ነው። የሚገቡ ተጫዋቾች quality ይሄን ያህል ከፍተኛ ነው። ይህን ደግሞ በተዳከመ የወልቭስ የተከላካይ መስመር ላይ ነው ፈተሽ የምትለቂው። ከፍተኛ quality ያላቸው ተጫዋቾች ናቸው። ቅድም አሁን ሳነሳቸው አብዛኞቹ ተጫዋቾችም የማጥቃት ተጫዋቾች ናቸው።
የአርሰናልን ቅድም ስጠቅስ ነበር፣ የሊቨርፑልን፣ የቼልሲን ቅድም ስጠቅስ ነበር። አብዛኞቹ ትልልቅ የፕሪምየር ሊግ ቡድኖች ግን ትልልቆቹ ቡድኖች ብቻ ሳይሆኑ አንዳንድ ሌሎች ቡድኖችም ከ bench የሚያስገቧቸው ተጫዋቾች በሌሎቹ ትልልቅ የአውሮፓ ሊጎች ውስጥ በደህና በደህና ቡድኖች ውስጥ ጀማሪ መሆን የሚችሉ ተጫዋቾች ናቸው። ለዚህ ነው ሚኬል አርቴታ አሁን ያ ቃል በጣም ትክክለኛ ቃል አይደለም፣ አንድን ተጫዋች substitute ተቀያሪ ነህ ማለት ትክክለኛ ቃል አይደለም። ከዚህ በፊት ምን አይነት አገላለጽ ይጠቀም ነበር? Impactors የሚል አገላለጽ ይጠቀም ነበር። ተቀይረው ገብተው ተጽዕኖ የሚያሳድሩ አይነት ተጫዋቾች ለማለት። አሁን ደግሞ በቅርብ ጊዜ የራግቢ concept ነው፣ finishers የሚል ቃል መጠቀም ጀምሯል። እና ጨዋታ የሚጀምሩ፣ bench የሚሆኑ ምናምን ብሎ አይደለም የሚከፍላቸው እሱ፣ ጨዋታ የሚጀምሩ እና ጨዋታ የሚጨርሱ ብሎ ነው የሚከፍላቸው። ምናልባት በዚህ የውድድር ዘመን ከየትኛውም ጊዜ በላይ ጨዋታ የሚጨርሱ ተጫዋቾች በጣም አስፈላጊ ሳይሆኑ አይቀሩም ብሏል። ይህንን አይነት phrasing መጀመሪያ የሰማሁት ከኒኮ ኮቫች ነው። ብዙ ጊዜ አንስቼዋለሁ። የዛሬ 3-4 ዓመት የሞናኮ አሰልጣኝ በነበረበት ጊዜ ብዙ ጊዜ ዊሳም ቤንየደርን፣ ትልቅ ተጫዋች ነው ዊሳም ቤንየደር፣ በሞናኮ ታሪክም አሁንም በታሪክ ብዙ ጎሎች ካስቆጠሩ ተጫዋቾች መካከል አንደኛው ነበር። ሁሌ ተጠባባቂ ለምን ይሆናል ብለው ሲጠይቁት አሰልጣኙ ተጠባባቂ እኮ አይደለም፣ ጨዋታ የሚጨርስ ነው ይሉ ነበር። እና በዛ አመት ለከፍተኛ ጎል አስቆጣሪነት ከኪሊያን ምባፔ ጋር ይፎካከር ነበር። ብዙዎቹን ጎሎች ያስቆጠረው በመጨረሻዎቹ 30 ደቂቃዎች ተቀይሮ ከገባ በኋላ ነው። ለምሳሌ የሎንስ የተከላካይ መስመር ከሌላ አይነት ከብሪል ኤምቦሎ አይነት ግዙፍ የመሀል ተከላካይ ጋር ሲታገሉ ይቆዩና የበለጠ physical challenge የሚሰጣቸው አይነት ተጫዋች ነው። ረጅም፣ ግዙፍ፣ የአየር ላይ ኳሶች ለማሸነፍ የሚሞክር፣ ጀርባውን ለጎል ሰጥቶ የሚጫወት ተጫዋች ነው። እና የሎንስ ተከላካዮች ለምሳሌ ከእንደዚህ አይነት ተጫዋች ጋር ሲታገሉ ቆይተው 70 ደቂቃ ሆኖ ዝሏል ሰውነታቸው። ከዛ futsal የሚጫወት nimble፣ አጭር፣ በጠባብ space ኦች ላይ የተካነ፣ ጀርባ የሚያጠቃ ተጫዋች ይመጣባቸዋል። ፍጹም የተለየ style ያለው ተጫዋች ነው። ያን አይችሉም። ዊሳም ቤን የደር ጎሎች ያስቆጥራል። በፕሪሚየር ሊግ ግን ከዛም የበለጠ ነው። ምክንያቱም መቼስ ሊጉ ባለው የፋይናንስ አቅም ምክንያት እያንዳንዱ ቡድን ማለት ይቻላል በጣም የተሟላ ምርጥ 20 ተጫዋቾች ያሉት ነው። አብዛኞቹ ቡድኖች እንደዛ ናቸው። ያንን አይነት ስብስብ ያልያዙ ቡድኖች አይቆዩም። በቅርብ ዓመታት ኤፕስዊች ለምሳሌ ወይም ከአንድ season ከ2 season በፊት ሼፈልድ ዩናይትድ በዝውውር ገበያው ላይ ብዙ ሳይሳተፉ፣ ሼፈልድ እንደውም ጭራሽ እንደ ኢሊማን እንዲያይ አይነቱን ተጫዋች ወደ ማርሴይ ልኮ አሁን ተመልሶ በፕሪሚየር ሊግ የተጫወተ ነው። የበለጠ ተዳክሞ ነው ወደ season ኡ የመጣው እና በርካታ ጎሎች የተቆጠሩባቸው ተሸንፈዋል። ጥሩ squad ያልያዘ ቡድን አሁን እኮ ለዚህ ነው አዲስ የመጡት ሊድስ፣ ሰንደርላንድ እና በርንሌ ከ350 ሚሊዮን ፓውንድ በላይ ነው ለዝውውር ያወጡት በድምር፣ እያንዳንዳቸው ከ100 ሚሊዮን በላይ ማለት ነው። ስለዚህ ሁሉም ቡድን ጠንካራ ስብስብ፣ ጥራት ያላቸው ተጫዋቾችን ከ bench አስነስቶ ማስገባት እና ጨዋታውን መለወጥ ይችላል። በዚህ ምክንያት እነዚህ ተጫዋቾች የጨዋታ ላይ ልዩነት መፍጠር፣ differential players የሚሏቸው ልዩነት የሚፈጥሩ ተጫዋቾች መሆን ይችላሉ ማለት ነው። እና በቅርብ ጊዜ አንድ 21st ምናምን የሚባል አንድ የጥናት ቡድን አለ። 21st Group የሚባል ወይም TFG የሚባል እና የፕሪምየር ሊግ የ average quality፣ እያንዳንዱ የ squad ስብስብ አማካይ ጥራት በታሪክ በጣም የላቀው ነው ይላል አንድ ሰው፣ እዛ የሚሰራ senior data scientist ነው፣ ኦሬል ናዝሚው ይባላል። በፕሪምየር ሊግ የሀብት ጥራት ምክንያት ሁሉም ቡድን ከ bench የሚያስገባቸው ተጫዋቾች በጥራት በጣም ከፍ ያሉ ናቸው። በዚህ የተነሳ ተቀይረው የሚገቡት ተጫዋቾች በጨዋታዎቹ የመጨረሻ ደቂቃዎች ላይ ከፍተኛ የጎል እድል ይፈጥራሉ። የ conversion rate ኣቸውም በጣም ከፍተኛ ነው። ስለዚህ ይሄ ጥሩ ምደባ ነው። Finishers and starters የሚለው ምደባ የራግቢ concept ነው፣ ግን እግር ኳስ ውስጥ ብዙ ጥቅም እየዋለ ያለ። ይሄ በመሆኑ ምክንያት የጨዋታ ልዩነት መፍጠር የሚችሉ ብዙ ተጫዋቾችን ቡድኖች ቀይረው የማስገባት እድል አላቸው ማለት ነው። ሌላኛው የፍጹም ቅጣት ምት ጎሎች መጨመር ነው። አሁን ቅድም ብሩኖ ባለቀ ሰዓት ያስቆጠረውን ጎል ወይም ሞሐመድ ሳላህ ባለቀ ሰዓት ያስቆጠራቸውን የፍጹም ቅጣት ምት ጎሎች እናነሳ ነበር። ይሄ በዚህ አመት የበለጠ ጨምሯል። ሰዎች የሚሉት አንደኛው ምክንያት ለምሳሌ አንድ ቡድን ረጅም ጊዜ ሲከላከል ከቆየ ተጫዋቾቹ መዛል ወይ ትኩረታቸውን ማጣት ይጀምራሉ።
አሁን እዛ የበርንሌ ጨዋታ ላይ ያ ተጫዋች ያንን ስህተት በሁለቱም ተከታታይ ጨዋታዎች ወይም ዝሎ እንኳን ነው ለማለት ያስቸግረኛል ሃኒባል ሜጅብሪ፣ ግን እንዲህ አይነት ተጫዋቾች መጨረሻ ላይ አንድ ስህተት ይሰራሉ። የበርንሌ መከላከል እስከዛች ቅጽበት ድረስ እንከን አልባ ነበር። ሊቨርፑል የፈጠረው ትልቅ የጎል እድል አልነበረም። ግን የሆነ ተጫዋች የሆነ ስህተት ይሰራል በጨዋታዎች የመጨረሻ ደቂቃዎች ላይ። አንዳንድ ሰዎች የሚሉት ከመዛል ጋር የሚመጣ፣ ከመዳከም፣ በጨዋታ የመጨረሻ ደቂቃዎች አካባቢ ከሚመጣ መዛል፣ አካላዊም ወይም አእምሯዊ መዛልም ምክንያት ብዙ የፍጹም ቅጣት ምት ጎሎች መገኘት ጀምረዋል። እንግዲህ አሁን ብዙ ጎሎች የሚቆጠሩበት አንደኛው ምክንያት እሱ ነው። ከዚያ ውጪ እንግዲህ አንዳንዶቹ ቁጥሮች በጣም ያስገርማሉ። የፕሪሚየር ሊግ የደቂቃ መጨመር እንዴት ልዩነት እንዳመጣ ለመግለጽ አንድ ኦፕታ ላይ ያየሁትን stat ላንሳ። በፕሪሚየር ሊግ በጣም ከዘገየ በኋላ የተቆጠሩ ጎሎች አሉ አይደል? 101ኛው፣ 102ኛው ደቂቃ ድረስ ጨዋታው በጣም ሲለጠጥ፣ እንግዲህ 102 ደቂቃ ምናምን የምንለው በነገራችን ላይ ምሳ በጨዋታው አጋማሽ ላይ የተጨመረውን ጊዜ ከግምት ሳናስገባ ነው። አንዳንድ ጨዋታዎች ላይ 52 ደቂቃ ድረስ ይሄዳል ምናምን፣ ከባድ ጉዳት ካለ ወይ ሌላ የ VAR ሁለት ሶስት ውሳኔዎችን ለማሳለፍ፣ አንዳንድ ውሳኔዎችን ለመውሰድ 3 4 ደቂቃ ይፈጃል። በዛ ምክንያትም በሌሎችም ምክንያቶች የመጀመሪያ አጋማሽ ላይ 6ም 7ም 8ም ደቂቃ ሲጨመር እናያለን። እሱን ትተን ነው እኮ እንዲያውም እግር ኳስ አሁን የ100 ደቂቃ ስፖርት ወደ መሆን ተቀይሯል የምንለው። እሱን ከጨመርን ወደ 115 ደቂቃ ይሄዳል። ምናልባት የበለጠ ከዛም ከፍ ሊል ይችላል። ግን እንዲያው በጨዋታው መጨረሻ ላይ የሚጨመረውን 7ም 8ም ደቂቃ እየደመርን 97ም 98ም እያልን እየቆጠርን ከዘገየ በኋላ በጣም የተቆጠሩትን፣ ብዙ የተቆጠሩትን ጎሎች ብንወስድ 10ሩን ጎሎች ከ10ሩ ሰባቱ ጎሎች የተቆጠሩት ከ2023/24 የውድድር ዘመን ወዲህ ነው። ቅድም ያልኩትን ነጥብ ያጎላል። ይሄ አይደለም ተጨማሪ ሰዓት አሁን በቁጥር በደቂቃ አርቢትሮቹ የሚጨምሩት ጊዜ በጣም ከፍ ብሏል። ስለዚህ አንድ ረዳት ዳኛ 10 ደቂቃ አላችሁ ብሎ ካሳየ ስቴዲየም ውስጥ ጎል የተቆጠረ ያህል ነው የሚጮኸው። ኦልድትራፎርድ ላይ፣ አንፊልድ ላይ መገመት ትችላለሽ። ማንቸስተር ዩናይትድ ከሰንደርላንድ ጋር እየተጫወተ ነው። ሊቨርፑል ከፓላስ ጋር እየተጫወተ ነው። ውጤቱ አልተወሰነም። Still 1-0 ወይም 1-1 ነው። ምንም ነገር ሊቀየር ይችላል። ከዛ ሰውዬ ያመጡና 10 ደቂቃ አላችሁ ብለው ያሳያሉ። 10 ደቂቃ በጣም ረጅም ነው እና ስቴዲየም ውስጥ የሆነ momentum ይፈጠራል። ማመን ይጀምራሉ ደጋፊዎች፣ ተስፋ ማድረግ ይጀምራሉ። በተጨማሪ ሰዓት ጎል ሊቆጠርበት ቡድናቸው ሊያሸንፍ የሚችልበት እድል ስላለ እና አንደኛው በቀጥታ ከዚህ ጋር የሚገናኝ ነው። በዚህኛው የውድድር ዘመን የበለጠ ብሶ ቀጠለ እንጂ ባለፉት በተከታታይ ዓመታት እያየነው ያለ ነው። የሚገርመው በዚህኛው የውድድር ዘመን ከ90ኛው ደቂቃ በኋላ የ7 ሳምንት sample size ብቻ ነው የምንወስደው። እሱ በጣም አስፈላጊ context ነው። ምክንያቱም ግማሽ ከደረሰ በኋላ season ኑ ወይም 14 ጨዋታ ከተደረገ በኋላ ይኸው proportion ላይቀጥል ይችላል። ግን ይሄ የውድድር ዘመን ከተጀመረበት ባለፉት ዓመታት ከነበረው ከ90ኛው ደቂቃ በኋላ ብዙ ጎል የሚቆጠርበት የውድድር ዘመን ነው። የቆሙ ኳስ ጎሎችም አሁን ለምሳሌ በኋላ ስለ እጅ ፎሪ ምናምን ጥቂት እናነሳለን። አርሰናል ባለፈው ሲያሸንፍ ኒውካስልን በማዕዘን ምት ጎል ነው ያሸንፈው። ግን ደግሞ በጣም ብዙ ቡድኖች ባለፈው ለምሳሌ ብሬንትፎርድ ከቼልሲ ጋር በተደረገው ጨዋታ ቡድኖች የመጨረሻዎቹ 10 ደቂቃዎች ላይ የበለጠ የመልስ ውርወራ ወደ ሳጥን መጣልን ማዘውተር ይጀምራሉ። የበለጠ risk ይወስዳሉ። ተከላካዮቻቸውንና ረጃጅም ተጫዋቾቻቸውን በቼልሲ 2-1ም ተሸነፉ፣ 3-1 ተሸነፉ ብዙ ልዩነት አያመጣም። ስለዚህ የመልሶ ማጥቃት ስጋታቸው እየቀነሰ የበለጠ risk መውሰድ ይጀምራሉ። ስለዚህ ረጃጅም ተጫዋቾቻቸውን ሳጥን ውስጥ ያከማቻሉ እና አሁን ደግሞ በቆሙ ኳሶች ጎል ማስቆጠር፣ ከማዕዘን ምት ጎል ማስቆጠር አዲሱ ፋሽን ነው። ብዙ ጎሎች የማስቆጠሪያ መንገድ ሆኗል እና በርንሌ ማነው ብሬንትፎርድ ዊሊያም ካርቫዮ ነው ጎሉን ያስቆጠረው፣ ግን እንደ ካዮዴ አይነት ተጫዋች አላቸው። ረጅም ውርወራ በመወርወር የተዋጣለት ተጫዋች ነው። እንዲያውም ኬት አንድሪውስ የብሬንፎርዱ አሰልጣኝ ተጫዋቹን ከፊዮረንቲና ከማስፈረማችን በፊት ምን ያህል አርቆ መወርወር ይችላል የሚለውን ሳይቀር አጥንተናል የሚል አስተያየት ሰጥተው ነበር። እሱ ደግሞ በጨዋታዎቹ የመጨረሻ ደቂቃዎች ላይ በጣም relevant ይሆናል። ምክንያቱም ቡድኖች የበለጠ risk ይወስዳሉ። ካልተሳሳትኩ በኋላ የምናነሳዋለን። 262 ጊዜ እስካሁን ድረስ በተደረጉት ሰባት የፕሪሚየር ሊግ ጨዋታዎች ቡድኖች በመልስ ውርወራ በቀጥታ ኳስ ሳጥን ውስጥ ማድረስ ችለዋል።
እና በዚህ መንገድ በቆመ ኳስ ወይ ከእጅ ፎሪ በሚገኙ አጋጣሚዎች ብዙ ጎሎች ሲቆጠሩ እያየን ነው። እና 14.3% ደርሷል በዚህ ውድድር ዘመን በፕሪምየር ሊግ በጠቅላላ ከተቆጠረው የጎል መጠን ከ90ኛው ደቂቃ በኋላ የተቆጠሩት የጎሎች ድርሻ። በ2023/24 የውድድር ዘመን 7% ነው የነበረው። ከዛ በእጥፍ ጨምሯል ማለት ነው። እና እነዚህ ለውጦች ብዙ ጎሎች እንዲቆጠሩ አድርጓል እና ድራማዊ ናቸው ጎሎቹ። ምናልባት እነዚህ factor ኦች የበለጠ ሳያብራራቸው አይቀርም። ግን አንድ ከዚሁ ጋር አብሮ መነሳት ያለበትን የመጨረሻ ነጥብ ባደረገው ደስ የሚለኝ ዘንድሮ በፕሪሚየር ሊግ የሚቆጠሩት የጎሎች መጠን በጠቅላላው በጣም ቀንሷል። በተጨማሪ ሰዓት የሚቆጠረው የጎል መጠን ጨመረ እንጂ 2.6 መሰለኝ በ average እየተቆጠረ ያለው። ፕሪሚየር ሊግ በ10 ምናምን ዓመት ውስጥ አነስተኛ ጎል እየተቆጠረ ያለበት የውድድር ዘመን ጅማሬ ነው። ምን ማለት ነው ይሄ? ብዙ ጎል አይቆጠርም ማለት ብዙዎቹ ጨዋታዎች 90ኛው ደቂቃ ሲደርስ በአብዛኛው አቻ ናቸው ማለት ነው። ብዙ ጎል እየተቆጠረ አይደለም። ስለዚህ there is something to play for። ወይ አቻ ልትወጪ ትችላለሽ። Margin ኑ በጣም ጠባብ ነው ማለት ነው። በየጨዋታው 2.6 ጎል ነው በአማካይ የሚቆጠረው ማለት ብዙዎቹ ጨዋታዎች 90ኛው ደቂቃ ሲደርስ የሚመራም ቡድን ካለ በአብዛኛው በአንድ የጎል ልዩነት ይመራል ማለት ነው። ወይ አቻ ነው ማለት ነው ብዙ ጊዜ። ስለዚህ ቡድኖች ማሸነፍ እንችላለን ከሚል ተስፋ ጋር ይቆያሉ ጨዋታ ውስጥ። ሲቲ ባለፈው እንዳደረገው አንድ game ላይ አምስት ጎል ካስቆጠረ፣ በመጀመሪያ አጋማሽ አራት ጎል ካስቆጠረ በቃ ተስፋ የለሽ። በመጨረሻው ደቂቃ መዋደቅ፣ ተጨማሪ ማጥቃት ተጫዋቾችን ማስገባት፣ ውጤቱን reverse ለማድረግ መሞከር ምናምን ትርጉም የለው። ግን ሲቲ 1-0 እየመራች ከሆነ በቀደም ከብሬንፎርድ ጋር እንደነበረው ብሬንትፎርድ የበለጠ risk ይወስዳል ማለት ነው። የበለጠ የ offensive ተጫዋቾችን ያስገባል ማለት ነው። የበለጠ ረጃጅም የመልስ ውርወራዎችን በሳጥን ውስጥ ለማድረስ ጥረት ያደርጋል ማለት ነው። ፎጣ ምናምን ይዘጋጃል ማለት ነው በደንብ፣ ምክንያቱም game ኡ imbalance ነው። ሲቲ ያንን ጨዋታ እኮ ነጥብ ሊጥልበት ይችል ነበር። 1-0 ከሆነ ከ prime ባርሰሎና ጋር ብትጫወጪ፣ ከ prime ባርሳ ጋር ብትጫወጪ ውጤቱን ለመቀልበስ እድል 1-0 ብቻ ነው። አንድ moment የጨዋታውን ውጤት ይለውጠዋል። ስለዚህ ብዙ ቡድኖች 90 ደቂቃ ላይ ሲደርሱ፣ 91ኛው ደቂቃ ላይ ሲደርሱ score line ኑም ተስፋ ይሰጣቸዋል። Game state ኡ ተስፋ ይሰጣቸዋል። ስለዚህ የመጨረሻዎቹን ደቂቃዎችን በ urgency ነው የሚጫወቱት። በችኮላ ስም፣ በጥድፊያ፣ በችኮላ፣ በለማማ አሁን የሆነ ጎል ብናስቆጥር ከዚህ ጨዋታ የሆነ ነገር ይዘን መውጣት እንችላለን በሚል ስሜት ነው የሚጫወቱት ማለት ነው። ልክ እንደ ድሮ ሲቲ፣ የጓርዲዮላ ምርጦቹ ሲቲዎች እንደሚያደርጉት 20 ደቂቃ ላይ 3-0 ምናምን እኮ ሲሆን ታያለሽ እና ያልቃል። ከዛ በኋላ ማን ተስፋ ያደርጋል? 1-0 ከሆነ ግን ብሬንትፎርድ ተስፋ ያደርጋል። ብሬንትፎርድ ተስፋ ያደርጋል። በዚህ ምክንያት የዚህኛው የውድድር ዘመን በጠቅላላው የፕሪምየር ሊግ በየጨዋታው የሚቆጠረው የአማካይ የጎል መጠን ቢቀንስም በተጨማሪ ሰዓት የሚቆጠረው proportion ከፍ ብሏል። ምናልባት ከዚህ ጋርም የሚናበብ ሳይሆን አይቀርም። ጨዋታዎቹ 90ኛው ደቂቃ ላይ imbalance ናቸው። አንድ ጎል የጨዋታውን መልክ ወደ ድል ወይም ወደ አቻ ሊቀይረው ይችላል። ለዚህ ነው ዦዋ ፓሊኛ ባለፈው ያንን በጣም ድንቅ ጎል ካስቆጠረ በኋላ ሄዶ ደስታውን ሲገልጽ መለያውን አውልቆ አንዳንድ የቶተናም ደጋፊዎች የተበሳጩበት፣ ጊዜ አለን እኮ ይህንን ጨዋታ ለማሸነፍ፣ ምክንያቱም የተጨመረው ጊዜ 8 ደቂቃ ነው፣ 7 ደቂቃ ወይ 8 ደቂቃ ነው። እሱ 94ኛው ደቂቃ ላይ ነው ጎል ያስቆጠረው። ቶሎ ኳሱን ይዘህ መጥተህ መሀል ላይ ጀምረው እንጂ still ጊዜ አለን። ሁለት ነገር ይነግርሻል። ይሄ የሚጨመረው ሰዓት ብዛት በጣም ከፍተኛ መሆኑን፣ 7-8 ደቂቃ በአማካይ እየተጨመረ መሆኑን፣ ሁለተኛ ግን ያ ጎል still ጨዋታውን ወደ አቻነት እንጂ ወደ ድል ያመጣ አይደለም። ስለዚህ ትልልቅ ቡድኖች እንዲያውም ያላቸው mentality ሌላ ጎል ማስቆጠር እንችላለን የሚል mentality ነው። ስለዚህ game ኦች imbalance ሆኖ እስከ 89ኛው፣ 90ኛው፣ 91ኛው ደቂቃ ድረስ መቆየታቸውን ቡድኖች በማመን ከዚህ ጨዋታ ነገር ልንወስድ እንችላለን በሚል እምነት እንዲጫወቱ ሳያደርጋቸው አልቀረም። ምናልባት እነዚህ አንዳንዶቹ factor ኦች ናቸው። ሁሉም ላይሆኑ ይችላሉ፣ ግን በእነዚህ ግርድፍ ምድቦች ውስጥ መቀመጥ የሚችል ይመስለኛል።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።